ሰሞኑን social media እየተመለከታችሁ ነው።
ሃይማኖት ምንም እየረዳን አይደለም። ሰው ኃጢአተኛ ነክ እየተባለ ነው እየኖረ ያለው።
ከተመለከታችሁ እንደነዚህ አይነት ቪዲዮዎችንስ አይታችሁ ነበር ወይ?
ደስ ይላል ማለት ይሄ እምነት የምንለው ነገር ትክክል ሆኖ ምናምን ብንኖር።
ቪዲዮዎቹን ስታዩ ምን ተሰማችሁ? በዚህ ቪዲዮ እስከ መጨረሻው ከቆያችሁ የማሳያችሁ በጣም ብዙ ነገሮች አሉ። ብቻ እስከ መጨረሻው እንድትከታተሉ ስል እጋብዛችኋለሁ። ሰላም፣ እንዴት ናችሁ? ናቲ ነኝ። ዛሬም ለእናንተ የሚሆን አዲስ ቪዲዮ ይዤላችሁ መጥቻለሁ። በዚህ ቪዲዮ የሚያስገርሙ የሚያስደነግጡ ነገሮችን ስለምትሰሙ በጥንቃቄ አዳምጡኝ። ታዲያ ለዚህ የ YouTube channel አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቪዲዮ like በማድረግ እንድትጀምሩ ስል ጋብዛችኋለሁ። መልካም ቆይታ። ከሰሞኑ እንግዲህ በ social media ላይ እያየናቸው ያሉት ነገሮች በጣም የሚያስደነግጡ፣ ከማስደንገጥም አልፈው ኢትዮጵያ ውስጥ እንደዚህ አይነት ነገሮች ይሆናሉ ወይ ብለን የምንገምታቸው ነገሮችን ሁሉ እያመጡን እያሳዩን ነው። ባደጉ ሀገራት ብዙ ነገሮችን እያየን ነው። በሃይማኖትም በተለያዩ ነገሮች ላይ እንግዲህ እነሱ የማይቀበሏቸው ብዙ ነገሮች አሉ። ሃይማኖት የለሽም ሆነው አሁን የደረሱበትን ደረጃ እያያችሁ ነው። ታዲያ ይህንን ልምምድ ደግሞ እነዚህ ሰዎች ወደ እኛ ሀገር አስገብተው እኛ እንድንለማመዳቸው እያቀረቡልን ነው። ከሰሞኑ እንግዲህ ዶርቃ ይሁን ዶቃ በሚባል አንድ የ YouTube channel ላይ እንግዲህ እነዚህ ልጆችን አቅርበው ሃይማኖት የለሽ ህዝቡ እንዲሆን ቅስቀሳ እየተደረገ ይገኛል። ታዲያ የዚህ ሀሳብ አራማጆች እነማን ናቸው? ምንድነው ከጀርባቸው ያለው? ምንድነው ፍላጎታቸው የሚለውን ነገር መመርመሩ አስፈላጊ ነው። በዚህ ቪዲዮ ደግሞ እስከ መጨረሻው ከታገሳችሁ በመረጃ እያቀረብኩ ማሳያችሁ ይሆናል። ከዛ በፊት ግን ሀሳቡ እንዲገባችሁ ትንሽ ስለ እነዚህ ልጆች እንድትረዱም ጭምር ቪዲዮዎችን ላሳያችሁ። እስቲ ይህን ቪዲዮ ተመልከቱት።
ፈጣሪ የትኛው ፈጣሪ? ይሄ ሃይማኖቱ ውስጥ ያለው ፈጣሪ ከሆነ አያስፈልግም ለዚህ።
Jesus መጥቶ አያድነኝም።
ይህንን ቪዲዮ ተመልከቱት።
እንደው ቢሆን ከሞት በኋላ ህይወት አለ፣ ደስ ይላል። ቢሆን ያው ትኖራለህ፣ ትሞታለህ፣ እንደገና ትነሳለህ፣ ድጋሚ ደስ ብሎ ትኖራለህ። ያው አማኝ ከሆንክ ደስ ይላል ማለት ይሄ እምነት የምንለው ነገር ትክክል ሆኖ ምናምን ብንኖር ማለት ነው። ቢሆን ደስ ይለኛል። ግን አይሆን፣ የለም ብሎ ነገር የለም። It's ውሸት ነው፣ it's bullshit ነው፣ garbage ነው። እንደዚህ አይነት ነገር የለም። ትኖራለህ፣ ትሞታለህ፣ አፈር ትሆን፣ አለቀ በቃ። ከዛ ሌላ generation ይተካል፣ ይኖራል። እንደዛ ነው life የሚሄደው።
እንዴት አወቅ?
Proof የለማ። ሞቼ አላቅም፣ ከዚህ በፊት ሞቼ አላቅም። ስለዚህ
ይህንንም ደግማችሁ እዩት እስቲ።
እሞታለሁ እወለዳለሁ አይባልም። እሱ ሞት ሞት አይባልም። ይሄ አፈር
ምንድን ነው ታዲያ? ይሄ ምንድን ነው የሚባለው?
ይሄ
ወደ በኋላ የማሳያችሁም ሌሎች ቪዲዮዎች አሉ። ታዲያ እነዚህ ልጆች ቀርበው ምን እንደሚሉ እንደሰማችኋቸው ነው። ፈጣሪ የሚባል ነገር የለም፣ የሚያድነን አካል የለም፣ ኃጢአተኛ አይደለንም፣ ከሞት በኋላም ሕይወት የለም፣ ሞተን አፈር ሆነን እንቀራለን እያሉ ይናገራሉ። ሰው የራሱን ይህን ሀሳብ መናገሩ ችግር የለውም። ነገር ግን ችግር ያለው የሚናገርበት ሀገር ሃይማኖተኛ ነው ወይስ አይደለም? ይህን ነገር ሲናገሩ በሃይማኖት በኩል ያሉ ሰዎች ይሰማቸዋል ወይስ አይሰማቸውም? እነዚህ ነገሮች አስቦ መናገርና እንዲሁም ደግሞ ማስተላለፍ ትልቅ ኃላፊነት ይጠይቃል። ከ95% በላይ አማኝ ባለባት ሀገር እንዲህ አይነት ሃይማኖትን፣ እሴትን፣ ባህልን የሚሽሩ ነገሮችን መናገር ትልቅ አደጋ አለው። ይኸውላችሁ እነዚህ atheist የሚባሉ ወይም ደግሞ ሃይማኖት የለሽ የሚባሉ በሁለት group ይከፈላሉ። የመጀመሪያዎቹ አሁን ያያችኋቸው ከእውቀት ነፃ የሆኑ ናቸው። ትንሽ መጽሐፍ ነው ያነበቡት። መነሻቸው መድረሻቸውን ፈጣሪ የለም ማለት ነው። ስለዚህ ከመጀመሪያው ጀምሮ ፈጣሪ የለም ሲሉ ሃይማኖተኛ የሆነ ሰው ይርቃቸዋል። ምንም ይህን ያህል ተቀባይነት የላቸው። አደገኛ የሚባሉት ግን ሁለተኞቹ ናቸው። ሁለተኞቹ ማለት ከመጀመሪያው ጀምሮ በምንም ነገር አታውቁባቸው የሚመስሏችሁ በጣም ጥሩ ሰዎች ሃይማኖትም ደግሞ ያላቸው እንጂ የለሽ መሆናቸው አይገባችሁም። ስለዚህ ሙስሊም ሰው ካገኙ ከሙስሊም ጋር ሆነው ያ ሙስሊም በሃይማኖቱ እንዲበረታ ያደርጉታል። ክርስቲያንም ካገኙ ደግሞ ከክርስቲያኑ ጋር ሆኖ በክርስትናው እንዲበረታ ያደርጉታል። በምንም አታውቁባቸውም። ከዛ በኋላ ከሂደት በኋላ ምን ያደርጋሉ? ሙስሊሙን ያው መስጊድ ባትሄድም እኮ ፈጣሪ ማግኘት ትችላለህ እቤትህ ሆነ ወደ ማለት፣ ክርስቲያኑንም ደግሞ ወደ ቤተክርስቲያን ባትሄድም ቤትህ ሆነ እግዚአብሔር ማግኘት ትችላለህ ይሉታል። ከዛ በኋላ ያ ሰው okay ይላል። ምክንያቱም የሚያጠራጥር ነገር የለም። መጀመሪያ ላይ ሲረዱት ሲያግዙት ነበር። ስለዚህ ችግር የለበትም ይተዋል። ከዛ ነገ ከነገ ወዲያ ስግደቱን ወደ ማቆም እንዲሁም ደግሞ ጾሙን ወደ ማቆም፣ ፈጣሪ እኮ ወይም ደግሞ እግዚአብሔር ይህን ያህል ጨካኝ አይደለም ወይም ደግሞ የሚያጨናንቅ አይደለም፣ ሰዎች ናቸው ይህን ስርዓት የፈጠሩት፣ ይህን ነገር ብትተው ወደ ማለት ሄዱና መዳረሻቸው ምን ይሆናል? ፈጣሪ የለም ወደ ማለት ይደርሳሉ። ያኔ በምንም መልኩ ለመከላከል ይከብዳቸዋል። ብዙ ያስለመዷችሁ ብዙ ያስተዋችሁ ነገሮች ስላሉ ያን ነገር አይሆንም ለማለት አቅም አይኖራችሁም። ስለዚህ ከባዱ part የትኛው ነው? ሁለተኛው ነው። እኔ የምፈራው አሁን እነዚህ ፈጣሪ የለም ያሉትን ሳይሆን ከኋላቸው ይሄኛው group እንደሚመጣ ስለማምን ነው።
ይሄኛው group ከመጣ ደግሞ በቀላሉ ሰዎችን ለማጥመድና ህዝቡንም እንዲሁም ደግሞ ሀገሪቷን ሃይማኖት የለሽ ወደ ማድረግ ይሄዳሉ። እነዚህ ሰዎች በጣም የሚያስገርሙኝ ሁሌም ቢሆን የሚናገሩት እግዚአብሔር የለም ወይም ፈጣሪ የለም ማለት እንጂ ሴጣን የለም ሲሉ በፍጹም አትሰሟቸው። ስለ ሴጣን ምንም የሚሉት ነገር የለም፣ አለ ብለው ነው የሚያምኑት። ነገር ግን እግዚአብሔር የለም ይላሉ። በጣም አሳዛኙ part ደግሞ ስለ ሃይማኖት የለሽነት መሆኑ ብቻ አይደለም። እነዚህ ሰዎች አቅም ካገኙ ታሪክ የለሽ፣ እሴት የለሽ ብዙ ነገሮችን ነው የሚያበላሹ። ከማበላሸት አልፈው እንደ አውሮፓውያኑ ደግሞ እንዳያቸዋቸው የተመሳሳይ ጾታ ጋብቻንም ሁሉ ነውር የተባሉትን ነገሮች ሁሉ እንዲደረግ ያደርጋሉ። ለምን? ፈጣሪ የሚባል ነገር የለማ በእነሱ ዘንድ። ሰው ደግሞ ፈጣሪ የለም ካለ አውሬ ነው የሚሆነው። ፈጣሪ መኖሩን የሚያምን ሰው ግን ክፉና ደጉን ይለያል። ይህም ባረግ ሃይማኖቴን፣ ይህም ባረግ ፈጣሪን አሳዝናለሁ ብሎ ያስባል። ሰው ግን ሃይማኖት የለሽ ከሆነ ግን እነዚህን ሁሉ ፍራቻዎች ስለማይኖሩበት እንደ እንስሳ ልቅ ይሆናል። ስለዚህ ባካችሁ ወላጆችን ብትሆኑ ልጆቻችሁ የሚያዩትና የሚሰሙትን ነገር ጥንቃቄ አድርጉ። እንዲሁም ደግሞ ስልክ ይዘን social media የምንጠቀም ሰዎችም ካለን የምናየውን ነገር እባካችሁ እንምረጥ። ምክንያቱም የእነዚህ ልጆች ፕሮግራም ላይ ከታች ገብታችሁ ብታዩ የበራላቸው፣ እናንተ የገባችሁ ናችሁ፣ እውነታ ያወቃችሁ ናችሁ የሚሉ እነሱን የሚከተሉ ሰዎችም አሉ። ስለዚህ ጥንቃቄ አድርጉ። ለምታዩት ለምትሰሙት ነገር ሁሉ ኃላፊነት ውሰዱ። በመጨረሻ ማስተላለፍ የምፈልገው እንደ ሁልጊዜው የ social media ወይም ደግሞ ሚዲያ ያላችሁ ሰዎች እባካችሁ ጥንቃቄ አድርጉ። አሁን የዶርቃ ይሁን ዶቃ የሚባል እንዲሁም ደግሞ እግረኛ የሚባለው ሚዲያም ጭምር አንዳንድ የምታቀርቧቸው ሰዎች ከመረን ያለፉ ሰዎች ናቸው። ይህም በድፍረት ነው የምናገረው። ጥሩ ስራ ልትሰሩ ትችላላችሁ። ነገር ግን ሰሞኑን እያየነው ያለነው ነገር ግን ትክክል አይደለም። የምታቀርቧቸው ሰዎች የሚናገሩትን ነገር ሃይማኖትን፣ ብሔርን ይጎዳሉ፣ የሀገሪቷን እሴት ይሸረሽራሉ ብላችሁ መጀመሪያ ቆም ብላችሁ ማሰብ አለባችሁ። ከዛ ውጭ ግን ዝም ብሎ የመጣውን ሁሉ ወደ ሚዲያ ማምጣት ተገቢ አይደለም። ጥንቃቄ አድርጉ። ምክንያቱም ነገ ከነገ ወዲያ በዚሁ ከቀጠላችሁ የሚያያችሁ ሰው ይኖራል ብዬ አላስብም። ምክንያቱም ሰው ሃይማኖቱን ስለሚወድና ስለሚያከብር። ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። እስቲ ያላችሁን ሀሳብ በ comment ጻፉልኝ። እንዲሁም ደግሞ በዚህ በዩቲዩብ ተከታያችሁ እንዲያድግ የምትፈልጉ ሰዎች ካላችሁ በ comment ላይ እየገባችሁ አንድ ቁጥርን ጻፉ። አንድ ቁጥር የጻፉትን ደግሞ እየገባችሁ add አድርጓቸው ወይም ደግሞ subscribe አድርጓቸው። Subscribe ስትደራረጉ የእናንተም ቻናል ያድጋል፣ ይህም ቻናል ያድጋል። ለብቻ ማደግ ትክክል ስላልሆነ በጋራ ተያይዘን እንድናድግ። ነገር ግን እየገባችሁ subscribe ስታደርጉ ቢያንስ 2 ደቂቃ የሰዎቹን ቪዲዮ ይዩላቸው፣ ካለዛ ዩቲዩብ ስለሚያነሳው ማለት ነው። ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።